ጤና ይስጥልኝ ክቡራትና ክቡራን፣ እንደምናላችሁ። ነጻነት ዘነበ ነኝ። ዛሬ እንግዲህ በዚህ በ Genuine Network Marketing ቻናላችን ላይ ላቀርብላችሁ የመጣሁት ብዙ ሰዎች ስለ network marketing የተሳሳተ መረጃ አላቸው። ብዙዎች ጭራሽ መረጃው የሌላቸው ደግሞ አሉ። ጥቂቶች የተወሰነ በአግባቡ ይረዱታል። ስለዚህ network marketing ን ከ pyramid scheme የሚለየው ምንድን ነው የሚለውን እናያለን ማለት ነው። Network marketing ማለት በራሱ ምን ማለት ነው የሚለውን እዚች ጋር በአጭሩ አብራራላችኋለሁ። የመጀመሪያው network marketing ማለት አንድ አምራች ወይንም አገልግሎት አቅራቢ ለአንድ ደንበኛ ወይንም ተጠቃሚ ምርቱን ወይንም አገልግሎቱን የሚያደርስበት ስርዓት ነው network marketing ወይም direct selling የሚባለው። አምራቹ ወይንም አቅራቢው ለደንበኛው በቀጥታ ምርቱን ይሸጥለታል። በሁለቱ መካከል ቸርቻሪ የምንላቸው ወይንም አስመጪ ወይም ላኪ ወይንም ጅምላ አከፋፋይ የምንላቸው middleman የሉም። ከዚያ ይህ ደንበኛው ምርቱን ገዝቶ ከተጠቀመ በኋላ በተፈጥሮ የሰው ልጅ ህይወቱን share ያደርጋል። ያገኘውን፣ ያጣውን፣ የተደሰተበትን፣ የተከፋበትን ነገር ወዘተርፈ፣ ያዘነበትን እንደዚሁ share ያደርጋል። ይህንን የተፈጥሮ ችሎታችን፣ ማንኛውም ሰው ይሄ ችሎታ አለው። ይህን ችሎታችንን የሚጠቀም system ነው። ስለዚህ ደንበኛው ለአምራቹ ወይንም ለአቅራቢው የተጠቀመውን ምርት ወይንም አገልግሎት ስለተሰማው ስሜት ስለዚህ ለ company ው ለአምራቹ ማስታወቂያ ይሰራል፣ የቃል ማስታወቂያ። ስለዚህ በብዛት ይህን የቃል ማስታወቂያ የምናደርገው ለቤተሰብ ሊሆን ይችላል፣ ለጓደኞቻችን ሊሆን ይችላል፣ በ social media ላይ ለምናውቃቸው ሰዎች ሊሆን ይችላል፣ ምናልባት ለጎረቤቶቻችን ሊሆን ይችላል። ኔትወርክ እንለዋለን ማለት ነው። ለዚህ ነው network marketing የተባለው። ሰው በህይወት ዘመኑ ሲኖር የሚያውቃቸው የትምህርት ቤት ጓደኞቹን፣ ቤተሰቡን፣ የስራ ባልደረባ ወዘተ፣ አስተማሪዎቹን፣ ጎረቤቶቹን፣ ስለዚህ ስላገኘው ምርት፣ ስለተጠቀመው ምርት ማስታወቂያ፣ የቃል ማስታወቂያ ለአቅራቢው ይሰራል። ለአቅራቢው ይህንን በመስራቱ ምክንያት ደንበኛው ስለሆነ አቅራቢው ለደንበኛው ምን ያደርገዋል? Compensate ወይም ደግሞ ያካክስለታል። የለፋውን ልፋት የሚያካክስ፣ እሱም ደግሞ የኮሚሽን አከፋፈል ስርዓት ይባላል ማለት ነው። ለዚህ ነው network marketing እንግዲህ የተለያየ ስሞች ያሉት። አንደኛ ከአምራቹ ወደ ደንበኛው በቀጥታ ምርት በመድረሱ ምክንያት ምን ይባላል? ቀጥተኛ ሽያጭ ይባላል። ሁለተኛ ደንበኛው ያለውን የማህበራዊ ግንኙነት ወይም ደግሞ ኔትወርክ ስለሚጠቀም network marketing ይባላል ማለት ነው። Now በእንደዚህ አይነት በሚሰራበት ጊዜ ይህ ደንበኛ ምናልባት አራት ሰዎችን የሚያውቃቸው ይኖራል። ከአራትም በላይ of course ያውቃል። ግን ይህንን ከዚህ ከ company ው ጋር የተጠቀመውን አገልግሎት ወይንም ምርት እነሱም ገዝተው ከ company ው ጋር ቀጥታ ለመጠቀም የሚፈልጉ ሰዎች ይኖሩታል። እነዚህ አራት ሰዎች በቀጥታ ከ company ው ጋር ምርት ሲገዙ ወይም አገልግሎት ሲገዙ ይሄ አቅራቢ አንተ ስለምታውቃቸው በአንተ ቀረቤታ ምክንያት አንተ ስላስተዋወቅክልኝ የቃል ማስታወቂያ ስለሰራህ ብሎ ኮሚሽን ይከፍለዋል ማለት ነው ለዚህ ለደንበኛው። እነዚህም ልክ እንደዚሁ ደንበኛ የየራሳቸውን ሰዎች በማምጣት ማስታወቂያ ይሰራሉ። ለቤተሰብ፣ ለዘመድ፣ ለጎረቤት፣ ለጓደኛ፣ ማህበራዊ ሚዲያ ላይ ለሚያውቋቸው ሰዎች በእንደዚህ አይነት ማስታወቂያ ሲሰሩ እነዚህም የየራሳቸው ምናልባት አራትም፣ አምስትም፣ ሶስትም፣ አንድም፣ 10ም እንደየአቅማቸው እያስተዋወቁ ይሄዳሉ ማለት ነው። እንደሱ በሚያደርጉበት ጊዜ ይሄ አቅራቢያውንም እናንተም ከኔ በቀጥታ ምርት ገዝታችሁ ለእናንተ ጎረቤት፣ ጓደኛ፣ ቤተሰብ ስለሆነ ይህን ምርት የሸጥኩት፣ እናንተን ባያውቁ ኖሮ ወደ እኔ መጥተው የመግዛት እድላቸው ዝቅተኛ ስለሆነ ብሎ ለነዚህ ደንበኞች ኮሚሽን ይከፍላቸዋል። ይሄ ብቻ አይደለም። ለዚህም ሰው አንተ እነዚህን ሰዎች አስተዋውቀህ ምርቴን ስለምትቀርባቸው ገዝተዋል። እነሱ ደግሞ እንዴት እንዳስተዋወቅ ስላስተማርካቸው ለሌሎች ሰዎች፣ ለሚያውቋቸው ሰዎች ምርቱን እንዲገዙ ሆኗል። በዚህ የተነሳ እነዚህ ሰዎች ምንም እንኳን አንተ ባታስተዋውቅልኝም ግን ይህ እነዚህ ሰዎች አስተዋውቀው ስለሆነ የመጡት፣ እነዚህም ደግሞ አንተ ስለሆነ ያበቃሃቸው የዚህ ክፍያ ይገባሃል ብሎ በመቶኛ የተወሰነ percent ከነዚህ ለዚህ ደንበኛ፣ ለመጀመሪያው ደንበኛ ይከፍላል። ይህ ኔትወርክ እየቀጠለ ይመጣል። በዚህ በኔትወርክ ውስጥ፣ በ network marketing ውስጥ አቅራቢ ወይም አምራች ለደንበኞች የሚያቀርበው ምርት ወይም አገልግሎት ተመጣጣኝ የሆነ፣ ገበያው ላይ እንዳለው አይነት፣ በሱ አይነት ተመሳሳይ quality ያላቸው ምርቶች ወይም አገልግሎቶች ተመሳሳይ ወይም ተመጣጣኝ ክፍያ ይከፍሉበታል ማለት ነው። ገንዘባቸውን ምርት ለመግዛት ብቻ ነው የሚጠቀሙበት። በሌላው መልኩ ፒራሚዳዊ አሰራር ወይም ፒራሚድ የሚባል ይሄ ፒራሚድ ማለት ብዙ ሰዎች በጭንቅላታቸው ውስጥ ያለው ቅርጹ ነው። የፒራሚድ ቅርጽ ሶስት ማዕዘን ቅርጽ ነው። ሁሉም የመንግስት structure የፒራሚድ ቅርጽ አለው። ሁሉም የግል ድርጅት structure የፒራሚድ ቅርጽ አለው። ሁሉም የቤተሰብ structure የፒራሚድ ቅርጽ አለው። ስለዚህ እኔ አሁን ስለ ፒራሚድ አይደለም የማወራው። ፒራሚድ በ mathematics ብናየው most stable structure ነው፣ ወይንም ደግሞ በ engineering ብናየው፣ እኔ ኢንጂነር አይደለሁም፣ የሆናችሁ ታውቃላችሁ በይበልጥ። ስለዚህ አንድ ሰው ለምሳሌ እንበልና የመንግስት structure ከላይ አንድ ጠቅላይ ሚኒስትር አለ፣ ከታች የተለያዩ ሚኒስትሮች አሉ፣ ከዛ በዚያ ውስጥ ያሉ የተለያዩ የአስተዳደር ሰራተኞች አሉ፣ እያለ እያለ ታች ድረስ ይወርዳል ማለት ነው። እንዲህ ስለወረደ pyramid scheme ነው አንልም። ዋናው ነገር ከላይ ወደ ታች value ወርዷል ወይ፣ ከታች ወደ ላይ በወጣው value ልክ እንደዚያ ከሆነ እሱ አግባብ ያለው አሰራር ነው፣ የ organizational structure ነው። ስለዚህ በ network marketing እና በ pyramid scheme መካከል ያለው ልዩነት የቅርጽ አይደለም ማለት ነው። ወይንም ደግሞ በአንድ የመንግስትም የግልም ድርጅትና በ pyramid scheme መካከል ያለው የቅርጽ አይደለም። ልዩነቱ የ value ነው። ስለዚህ አሁን network marketing ን ከሌላው የሚለዩበትን ዋና ዋና ነጥቦች እናያለን። ምናልባት pyramid scheme እዚህ ጋር ነጥቦቹን ለመጻፍ እንዲመቸኝ pyramid scheme ላይ አንደኛ መጀመሪያ ድሮ ድሮ ሰዎች ማጭበርበር ሲጀምሩ maybe የዛሬ 50 60 ዓመት በፊት product ኦች አልነበሯቸውም። አንደኛው product ነው። በኋላ በኋላ ከ network marketing ጋር ለማመሳሰል ምርት ማስገባት ጀምረዋል። ምርት ቢያስገቡም ግን genuine product አይደሉም። እውነተኛ demand በማህበረሰቡ ዘንድ ያላቸው አይደሉም፣ ወይንም የሚከፈልባቸውን ያክል ዋጋ የሚያወጡ አይደሉም ነው። ስለዚህ product ኡን check ማድረግ አለብን። እውነት ገበያ ላይ ከ network marketing ውጪ በዚህ ይህ network marketing company ነኝ የሚለው company የሚያቀርባቸው ምርቶች ገበያ ላይ ከሚሸጡት ጋር ምንድን ናቸው? ተቀራራቢ ናቸው ወይ? በዚህ quality። በእርግጥ quality ዋጋን ይለያል። ስለዚህ quality ያቸውን አይተን ገበያ ላይ ካሉት ጋር ተቀራራቢ ነው ወይ? የግድ እኩል ይሁን አይደለም፣ ግን ተቀራራቢ ነው ወይ? ከሆነ አንዱ ለ product ኡ ተመጣጣኝ አግባብ ያለው ክፍያ እየከፈልን፣ ካልሆነ pyramid scheme ውስጥ ይገባል ማለት ነው። Product ከሌለው ገንዘብ ብቻ ማዋጣት፣ ገንዘብ ብቻ መክፈል ከሆነ ይሄ ሙሉ ለሙሉ ፒራሚዳዊ አሰራር ነው። ፒራሚዳዊ አሰራር ደግሞ ሁለተኛው በዓለማችን ላይ በሁሉም ሀገሮች በሚባል መልኩ illegal ነው። ስለዚህ ፒራሚዳዊ አሰራር በሁሉም ሀገሮች ላይ ህገወጥ ሲሆን network marketing ግን አንድ ሰው ምርትን ወይንም አገልግሎትን ገዝቶ ተጠቅሞ